ማንኛውም ሰው ደም ለመለገስ ሲመጣ ፕሮግራም አስይዞ እንዲመጣ የሚያደርግ መተግበሪያ እየተዘጋጀ መሆኑን የብሔራዊ ደም ባንክ አስታወቀ። የደም ባንኩ ኮሮና ቫይረስ በኢትዮጵያ ከተከሰተ የመጀመሪያዎቹ ሳምንታት ላይ የደም እጥረት የነበረ ቢሆንም አሁን ላይ ግን በተሰራ የግንዛቤ ማስጨበጫ ታላቅ መነቃቃት መታየቱን ያስታወቀ ሲሆን፣ የረመዳንን ጾም ምክንያት በማድረግ ሁሉም የብሔራዊ ደም ባንክ ቅርንጫፎች እስከ ምሽቱ 4 ሰዓት እንዲሰሩ መደረጉን የደም ባንኩ ከአርትስ ቲቪ ጋር በነበረው ቆይታ ገልጿል። በተጨማሪም መተግበሪያው ኮሮና ቫይረስን ለመከላከል በሚደረገው ጥረት ላይ እክል የሆነውን ሰዎች በጋራ የመሰብሰብ ሂደት ያስቀራል ነው የተባለው። ሰላማዊ ደበበ።
የኮሮና ቫይረስ መከሰትና በፍጥነት ስርጭቱ በዓለም መጨመር ተከትሎ ሌላው እየተነሳ ያለው የጤና ጉዳይ ደግሞ የደም እጥረት ነው። ከወትሮ በበጎ ፈቃደኝነታቸው የደም እጥረትም እንደ ችግር በማይነሳባቸው የአውሮፓ ሀገራት እንኳን ዛሬ ላይ የደም እጥረት ከኮሮና ቫይረስ ስርጭት ጋር ተያይዞ አብሮ ተነስቷል። ይህ የደም እጥረት ጉዳይ ዘግየት ብሎ የኮሮና ቫይረስ እያዳረሳት ለምትገኘው አፍሪካም ችግርነቱ ጎልቶ ታይቷል። ኢትዮጵያም የዚህ ቀዳሚ ገፈት ቀማሽ ሆናለች። ወትሮም የደም እጥረት ችግር ላለባት ኢትዮጵያ የኮቪድ-19 በሀገሪቱ ውስጥ መከሰቱን ተከትሎ ትልቁ ፈተና እንደሆነ ወዲያው በጤና ሚኒስቴርና በብሔራዊ የደም ባንክ በኩል ተገልጾ ነበር። ለዚህ ደግሞ መነሻው በደም ለጋሽነት ግንባር ቀደም የሆኑ ተማሪዎች በየቤታቸው መከተታቸው ነው። ሌላኛው ምክንያት ኮሮና ቫይረስ ከተከሰተ በኋላ አብዛኛው ማህበረሰብ ባለው ስጋት ምክንያት ደም ከመለገስ በመቆጠቡ እንደሆነ የብሔራዊ ደም ባንክ ስራ አስኪያጅ አቶ ያረጋል ባንቴ ነግረውናል። ከተለያዩ በሽታዎች ጋር ተያይዞ ደም ላነሳቸው፣ በወሊድ ብዙ ደም ለፈሰሳቸው እናቶች ተጨማሪ ደም ማግኘት መሰረታዊ ነገር በመሆኑም ባለፉት ሳምንታት የደም ባንክ ባደረጉት የደም ለግሱኝ ጥሪ አሁን መነቃቃት መፈጠሩን ሰምተናል።
ኮሮና ሀገራችን ከገባበት ከመጋቢት 4 ጀምሮ የመጀመሪያዎቹ ሳምንቶች እስከ መጋቢት 10 ያለው በጣም ለደም ባንክ በጣም አስቸጋሪ ጊዜ ነበር የነበረው። የደም ለጋሾች ቁጥር በቀን አዲስ አበባ ላይ 300 ሰዎች ደም የሚለግሱበት የነበረው 30ና 20 ሰው ብቻ ደርሶ ነበረ በቀን ደም የሚለግሰው። አዲስ አበባ ውስጥ የደም ፍላጎቱ በቀን 300 ነው። 300 ሰዎች ደም ይፈልጋሉ፣ ግን 30 ሰዎች ደም እየለገሱ ከሆነ በጣም ከፍተኛ የሆነ ስጋት አለ ማለት። ሁለተኛ ነገር ደም ረጅም ጊዜ ባለን ጊዜ በብዙ አከማችተን ለብዙ ጊዜ እንጠቀመዋለን የምንለው ነገር አይደለም። ስለዚህ ብዙ ማከማቸትም አንችልም፣ ግን ደግሞ continuously ሁልጊዜ ቀን በቀን መስራት ይጠበቅብናል ማለት ነው።
በመሆኑም አሁን ላይ በተደረገው ርብርብ በአዲስ አበባ ኮሮና ቫይረስ ከመግባቱ በፊት ሲደረግ የነበረው የደም ልገሳ በእጥፍ መጨመሩን የተናገሩት አቶ ያረጋል አሁንም ግን በክልል ከተሞች ላይ ያለው እንቅስቃሴ መፋዘዙን ነግረውናል።
በክልል ከተሞች ያሉን ደም ባንኮች ወደ 39 የሚደርሱ ደም ባንኮች አሉ። እነዚህ 39 ደም ባንኮች ማለት በስራቸው supply የሚያደርጓቸው ደም የሚያቀርቡላቸው ከ400 በላይ ሆስፒታሎች አሉ። ለእነዚህ 400 ሆስፒታሎች ደም የሚያቀርቡ 39 ደም ባንኮች አሁንም ሰው አጥተው በራቸውን ከፍተው ደም ለጋሽ ቁጭ ብለው እየጠበቁ ነው ያሉት። ደም ለጋሾች still እየለገሱ አይደለም። ስለዚህ በእነዚህ አካባቢ ላይ መለገስ መቻል አለበት። አዲስ አበባ ላይ ምላሹ በጣም ጥሩ ነው። ይህንንም በጣም ማመስገን እንፈልጋለን።
ማህበረሰቡ ደም ከመለገሱ በፊት ከፍተኛ ጥንቃቄ እንዲወስድ ይደረጋል ያሉት አቶ ያረጋል የብሔራዊ ደም ባንኩም ደም ሲለገስ የሚተኛበት አልጋን ከማጽዳት አንስቶ ለሰራተኞቹ ጥንቃቄ በማድረግ ጥበቃ እንደሚያደርግላቸው ገልጸዋል።
በእያንዳንዱ ሰው ደም ለግሶ በሚሄድበት ልክ አልጋዎቹን clean ማድረግ፣ ንጹህ ማድረግ፣ በተለይም እጅ የሚያርፍባቸውን ቦታዎች clear ማድረግ፣ ማጽዳት ይጠበቅብናል። እንደዚሁም ሰዎች ደም ከመለገሳቸው በፊት blood pressure ኣቸውን ይለካሉ። እነዛን ተከትሎ clean ማድረግ ነው። ሰዎች ማስክ አድርገው ሊመጡም ላይመጡም ይችላሉ። ነገር ግን ተጋላጭነትን ለመቀነስ የእኛ ባለሙያዎች ማስካቸውን አድርገው እንዲጠብቁ ለማድረግ በየቀኑ ማስኮቻቸውን እንቀይራለን። ጠዋት ላይ ሲመጡ ባለሙያዎቻችን ሁሉንም temperature ኣቸውን እንለካለን። እንደዚሁም እያንዳንዱ ደም ለጋሽ ከዚህ በፊት አድርገነው በማናውቀው level አሁን እያንዳንዱን temperature ኡን የሰውነት ሙቀቱን እንለካለን በ infrared thermometer። ይህንን በማድረግ እንደዚሁም በአደባባይ ላይ በሚሰጡት ሁሉም የእጅ ማስታጠቢያ ቦታዎችን አዘጋጅተናል። እዚህ ደግሞ clean የሚያደርጉባቸውን አልኮልና ሳኒታይዘሮችን በማዘጋጀት በዚህ መልኩ እንግዲህ safe የሆነ environment ለማድረግ ሞክረናል።
በመሆኑም በተለይ በአዲስ አበባ ደም ለመለገስ የወረፋ ጊዜን ለመቀነስና ብዙ ሰው በአንዴ እንዳይሰባሰብ ለማድረግ ደም በመለገስ መልካም ተግባር መፈጸም ለሚፈልጉ ሰዎች በመተግበሪያ ወይንም በአፕሊኬሽን ወረፋ ይዞ እንዲመጣ ሊደረግ መሆኑን አብስረዋል።
ሰዎች ጥግግትን በመፍራት ቀጠሮ መያዝ ይችላሉ። Application አለን። ዛሬ በ text message፣ በቴሌ text message ለሁሉም የሞባይል ተጠቃሚ እናስተዋውቀዋለን። ስለዚህ በዛ application ቀጠሮ ይዘው ከመጡ በቀጠሯቸው ሰኞ 6 ሰዓት ላይ ደም ለግሳለሁ ብሎ ካለን ሰኞ 6 ሰዓት ላይ ምንም ወረፋ ሳይጠብቅ እሱን ብቻ ልናስተናግድበት የምንችል ክፍል ስቴዲየም ያለው ደም ባንክ ላይ ለብቻ ከዚህ በፊት ያልነበረ አዲስ ሌላ ቦታ አዘጋጅተናል።
ስለዚህ በዚህ መልኩ የሰዎችን ጥግግት ለማስቀረትም ወረፋ የመጠበቁትንም ሁኔታ ለማስቀረት እየሞከርን ያለ ነው ማለት ነው።
በተጨማሪም የረመዳንን ጾም ምክንያት በማድረግ የሙስሊሙ ማህበረሰብ የአፍጥር ስነ ስርዓቱን ካካሄደ በኋላ ደም እንዲለግስ ከምሽቱ 1 ሰዓት እስከ 4 ሰዓት የደም ባንኮች ክፍት መሆናቸውን ተናግረዋል።
ሙስሊም ወገኖቻችን በማሰብ ከጾም ጸሎትና ሰላት ባሻገር በበጎ ስራ መሳተፍም የሃይማኖታዊ አስተምሯቸውም ስለሚመክርና ይህንንም ለማድረግ ከፈለጉ የደም ልገሳ አንዱ ጥሩ አማራጭ ስለሆነ ከአፍጥር በኋላ ደም መለገስ ለሚፈልጉ የሙስሊም ማህበረሰብ በመላ ሀገሪቱ ባሉ ደም ባንኮቻችን ከምሽቱ 1 ሰዓት በኋላ የሚጀምር የደም ማሰባሰቢያ ፕሮግራም ጀምረናል ማለት ነው። እስከ ምሽቱ 4 ሰዓት ድረስ ደም ባንኮቻችን ክፍት ናቸው። በመላ ሀገሪቱ ያሉ ደም ባንኮቻችን እስከ ምሽቱ 4 ሰዓት ክፍት ናቸው። የረመዳንን ወር ብቻ ማለት ነው።
በመሆኑም ማህበረሰቡ ለኮሮና ቫይረስ ጥንቃቄ በማድረግ ደም እንዲለግስና ሌሎች በሽታዎችንም ከዚህ ቀደም ያደርግ የነበረውን ድጋፍ አጠናክሮ በመቀጠል እንዲረባረብ ጠይቀዋል።